ተሰማ ዝናው በዓለም ተሰማ።
ዝናው በዓለም ተሰማ፣ ዝናው በዓለም ተሰማ።
እኔ የመጣው ከደቡብ ወሎ ከወግዲ ወረዳ ነው። በዚህ ገዳም ብዙ ታምር ተደርጎልኛል። ያው ከብዙ በጥቂቱ ለመመስከር የመመስከርም ችሎታው ባይኖረኝም ብዙ ታምር ተደርጎልኛል። እንደ ቸርነቱ እንደ ኃጢአቴ ሳይሆን 5 ዓመት አክል ደም እንደ ጎርፍ ይፈሳኝ ነበረ። ከዛ አምስት ያው የምቆምበት መሬት በሬ የታረደበት ነው ይመስል። እዛም ሕክምና ሄጄ የማህፀን ስፔሻሊስቶች ሲመረምሩኝ ያው ከኒና ሰጡኝ። አመት ድረስ ከኒና ሰጡኝ። እየተመላለስኩ ስውጥ ስውጥ ምንም መፍትሄ አጣሁኝ። በዛ በጤና ስመረመር አንቺ የመውለድ ተስፋ የለሽም ብለው አሉኝ። መጥቼ ወንቅሸት ቅዱስ ገብርኤል በ2011 ድኜ ተፈውሼ መስክሬ ሄድኩኝ። ቅዱስ ገብርኤል ደም እንደ ጎርፍ የሚፈሰኝን ቀጥ ያረክ አምላክ፣ የአባታችን አምላክ፣ የበረሃው መናኝ አባቴ፣ ልጅ ለሌላችሁ ልጅ ይስጣችሁ ብለው የምታለቅሱት እንዲያው ለአውደ ምሕረትህ ለማይክህ አብቃኝ፣ ልጅ ለመፍጠር አብቃኝ ብዬ ታስዬ ነበረ። ይኸው ለዚህ አብቅቶኛል። ቅዱስ ገብርኤልን አባታችንን አመስግኑልኝ። ከምንም በላይ ይሄው ዛሬ ልጄን አቅፌ እገኛለሁ። ለአውደ ምሕረትህ ለቄህ ለቤተ መቅደስህ አብቃኝ ለክርስትናህ ብዬ ነበር። ያው ዘንድሮ መንገዱ ባለመመቻቸቱ ለምስክርነቱ ይሄው ይዤ መጥቻለሁ። ለእኔ የሰማ ለእናንተም ይድረስላችሁ። አባታችንን በሰላም ገዳማቸው ያንጣልን፣ እድሜያቸውን ያብዛልን።
እንደምን አደራችሁ። እኔ የመጣሁት ከታች ጋይንት ወረዳ ቀበሌ 16 ቤተልሔም ዙሪያ ነው። ስሜ በለጠ ሲሳይ ይባላል። የዓለም ስሜ፣ የመጽሐፍ ስሜ ገብረ አምላክ እባላለሁ። እና ለመጀመሪያ ጊዜ ወንቅ እሸትን የማውቀው በ2001 ዓመተ ምህረት ነው። ማለትም 15 ዓመቴ ነው። እና መጀመሪያ ስመጣ እንደዚህ አኳኋን እንደምታውኝ አይደለም። በጣም ታምሜ ጥላት ለብሼ በድግምት በአይነ ጥላ በተለያየ መንፈስ ተይዤ ተቸግሬ ነበር የመጣሁት። ስመጣም ራሴን አላውቅም ነበረ። ታላቅ ወንድሜ ነው ያመጣኝ። ከዚህ ሬሳ ሁኜ መጥቼ በቅዱስ ገብርኤል ኃይል በአባታችን እንባና ጸሎት ድኜ ተፈውሼ አሁንም እግዚአብሔር የወደደውን ይፈትናል። ትንሽ እመም አድርጎኝ ሚያዝያ 11 ቀን ነው የመጣሁት። መጥቼ መጀመሪያ ላይ ዘንዘሊማ ስመረመር ወንድሜ ሲያሳየኝ የወባና የታይፎይድ የወፍ በሽታ አለብህ ተባልኩኝ። ያም ሆኖ የወንቅ እሸቱ ቅዱስ ገብርኤል እሱ ያውቃል ብዬ ወደዚህ መጣሁኝ። መጥቼም ድግምትና አይነ ጥላ ነኝ በማለት ሁሉም ነገር ወደ ላይ ወደ ታች እያለ የተለያየ ነገር ወጥቶልኝ አሁን ድኜ ተፈውሼ እገኛለሁ። ባለቤቴ ለ15 ዓመት የዛር መንፈስና አይነ ጥላ እንደዚሁ በጣም እያጨናነቃት የቡና ሱስ ነበረባት። አሁን እዚህ ተንበርክኬ የወንቅ እሸቱ ቅዱስ ገብርኤል አደራህን በባለቤቴ ላይ ያለውን አጋንንት ከዚህ መጥቶ እንዲለቅ አድርግልኝ ብዬ ተስሌ የነበረ አሁንም የዛር ቡዳ እዚህ በእኔ ላይ ጮሆ ባለቤቴ በጤናዋ ላይ ትገኛለች። ሌላ እምነቱን በመውሰድ ከሀገር ቤት የተደረገላቸው ብዙ ታምር የተደረገላቸው ከብዙ በጥቂቱ አንድ እንደዚህ ክንታሮት በጣም ያመመው ሰው ነበረ። በጣም መጥቶ ክንታሮት ተይዤ እንደዚህ ተስፋ ቆርጬ የመኖር እድል የለኝም ብሎ ተስፋ በመቁረጥ ነገረኝ። የወንቅ እሸቱ ቅዱስ ገብርኤል ብለህ ታምን ከሆነ እኔ እምነት ልስጥህና ትድናለህ ብዬ በመናገር ስጠኝ እሺ አምናለሁ ብሎ 3 ቀን እንደተቀባው ከክንታሮት በሽታ ነፃ ሆኗል። ይህን ላደረገ ለቅዱስ ገብርኤል እልል ብላችሁ አመስግኑት። ሁለተኛ ደግሞ አንድ እንደዚሁ ትልቅ ሰውዬ ነው። ስሙ ሲሳይ መልኬ ይባላል። በ2001 ዓመተ ምህረት ነው። እንደዚሁ እግሩንም እጁንም በመንፈስ ታስሮ ተቀምጦ በጸበል ዙሪያ እየዞረ እንደዚሁ አልተሻለው ነበረ። ቅዱስ ገብርኤል ግንቦት 11 ቀን በ2001 ዓመተ ምህረት ቀይ ሰውዬ ተመስሎ በእኔ በህልሜ ሂድና ይህን ሰውዬ ወደ ወንቅሸት ሂደህ ትድናለህ በለው ብሎ በህልሜ ነገረኝ። ያን ሰውዬ ሄጄ አሳምኜ ተናግሬ መጥቶ 2 ሳምንት እንደተጠመቀ ዛሬ ድኖ በአይምሮው እየሰራ ይገኛል። ይህን ላደረገ ለቅዱስ ገብርኤል ለእናንተ የሚድረስላችሁ እልል ብላችሁ አመስግኑልኝ። ሶስተኛ ደግሞ እንደዚህ ህፃኖች ሁለት ልጆች ራሳቸው የቆሰለ በቁስል መግል የተከበበ ነበር። እንደዚሁ እምነት ስጠይ ብለውኝ እኔም አሳምኜ በመናገርና እምነት በመቀባት ትድናላችሁ ብዬ ሰጥቻቸው እኒያ ልጆች 3 ቀን እንደተቀቡት ያ ሁሉ ቁስል ግፍፍ ብሎ ጸጉራቸው ዛሬ በጤናቸው ላይ ይገኛል። ለቅዱስ ገብርኤል ለአባታችን እልል ብላችሁ አመስግኑልኝ። በሶስተኛ ደግሞ ከጉልበቱ በታች እንደዚህ ሁሉም እግሩ የተላ እንደዚሁ ሰው ነበረ። በዚሁ በእኛው በአካባቢ ሀገር ማለት በቤተልሔም ዙሪያ እንደዚሁ የወንቅ እሸቱ ቅዱስ ገብርኤል እምነት ያድንሃል ብዬ ስነግረው ተጠራጠረ። ቤተሰቦች አይፈቅዱልኝም፣ እንዴት እምነት ይሄ ሊያድነው ይችላል? እምነት ተቀብቶ አይድንም ብለው ቤተሰቦች እምቢ አሉኛል። በሁለተኛ ዶሮ ይሻላል፣ የአምልኮት ዶሮ ይሻላል ብለው ቤተሰቦች አደረጉልኛል። እንዲያውም በጣም ባሰኝና ተቸገርኩኝ፣ ያመመኛል። በሶስተኛ ደግሞ በሁለተኛ ደግሞ እንደዚያ ፍየል ይሻላል፣ መቀነትማ ፍየል የበዛ ነው የምትድነው ብለው ቤተሰቦች አድርገውልኝ እንዲያውም ከሞት ልደርስ ነው። እንግዲህ ይህን የቤተሰቦችን ምክር አልሰማም፣ አንተ ያልከኝን እሰማለሁ፣ እምነቱን ስጠኝ ብሎ ከኔ ከቤት የመጥቶ ተቀብሎ አንድ ሳምንት ገላህን እየታጠብክ ሁሉንም ተቀባው ብዬ ሰጠሁት። በሳምንቱ ልክ ሰውነቱ አሸቅሽቆ ዛሬ በጤናው ላይ ዝም ብሎ normal ሆኖ ይገኛል። ለቅዱስ ገብርኤል ይሄን ላደረገ ምስጋና። ከዚህ በተረፈ ቃላት ያጥረኛል። የሞት የደብዳቤ ወንቅ እሸት ነው የተቀደደልኝ። ምንም ቃላት ያጥረኛል እንጂ ለመናገር ስለማልችል ነው እንጂ ብዙ ነገር ህይወቴ ነው። አባታችን እስከ ምጽአተ ዓለም ያኖርልን፣ ጥላታቸውን የእግራቸው ትቢያ ያድርግልን። ቅዱስ ገብርኤል የራማው መልአክ በላይ ጥላ በታይ ጫማ ሆኖ ይጠብቅልን። እድሜያቸውን እንደ ሰማይ ኮከብ እንደ ምድር አሸዋ ያብዛልን። ቃላት ያጥረኛል። አመሰግናለሁ ስላዳመጣችሁ።
ጉረቤቶቼ የኤችአይቪ ባልና ምሽቶች ተይዘው ነገ ዛሬ ልንሞት እያሉ ተቀምጠው አመናችሁበት እኮ የወንቅ እሸትን ገብርኤል ብሰጣችሁ ትድናላችሁ። ክብሩንና ምስክሩን ስነ ስርዓቱን ማክበር ከቻላችሁ ልንገራችሁና ከተቀሙበት ትድናላችሁ በማለት አስተምሬ ሕግና ስነ ስርዓቱን ስሰጣቸው ተቀብተው ጠጥተው እየተመላለስኩ ጠበሉን ስወስድላቸው ተፈውሰው በየትም በየትም ሄደው ቢመረመሩ የ40 ቀን ልጆች ናችሁ፣ ምንም ነገር ምንም ነገር በሽታ ምንም አንድ ነገር የለባችሁም ብለው ምስጢሩን መጥተው ለእኔ እና ለቅዱስ ገብርኤል፣ ለአንቺና ለቅዱስ ገብርኤል ምን ይዋልለታል? የትም ብንሄድ የትም ብንሄድ በቃ ምንም በሽታ የለባችሁ በማለት ብለው ክብሩን ለእኔ ነገሩ። ሄዳችሁ ብትመሰክሩ የተሻለ ይሆናል ብዬ አልኳቸው። እንግዲህ የእነሱ የራሳቸው ቢቀርባቸው እኔ ደስታዬን ማመስከርና መናገር ደስታዬን መዋጣት እችላለሁ በማለት ነው። ለእኔ የደረሰላችሁ ለሕዝበ ክርስቲያኑ ለዚህ ጦቢያ ይድረስለት። እምነታችን ያጠንክረው ፈጣሪያችን። ሰላም ያድርግልኝ። ሰላም ዋሉ።
ደህና አደራችሁ፣ እንደምን አረፈዳችሁ። ያው የመጣው ከስቴ ነው። ያው በማህበር በኩራትም ነኝ። ከስቴ ነው የመጣው። የሆነ የህፃናት ልጅ አይኗን ጭፍን አድርጎባቸው 3 አመቱ ሙላ ሐኪምም ቢሉ ጠበልም ቢሉ ቢያስቀነድቧትም ልትድን አልቻለችም። ያች ልጅ ግን አዝላሃን የዛ ስትመጣ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ አባቴ አያሳፍሩኝም፣ ካመንሽ እምነትና ጠበል እኔ ልቅባት ይች ልጅ ትድናለች ስላት፣ አይሙ አይ 3 አመት ሙላ ያልተለፋበት የለም አትድንም አለችኝ። እኔ ቀብቻት እኔ ልፈር እኔ ልቅባት፣ አንቺ መኝልኝ ዝም ብለሽ ብቺ ብሩን ትሰጫለች ስለቱን ባትቺ ምስክሩን እኔ ቁሜ እናገራለሁ ብዬ ስላት በዳነችልኝ እንጂ ስለቱንም እኔ እሰጣለሁ ብላ አንደዚህ እኔ ወደው እንደቀበውና ያጠጣዋት 2 ቀን እሷ እንደቀባቻት የዚያ ልጅ አይን ብታዩት እንደ ይኸው ቅዱስ ገብርኤል ምስክሬ ነው። ምንም አታይም ነበር፣ እንዲህ ጭፍን ያለኝ ነበር እና እንበው 24 ሰዓት አያቋርጥም ነበረ። አሁን የዚያች ልጅ አይን ፍንጃል ፍንጃል አህሎ የገንዛ እናቷ ሙሃ አለች ወይ ብላት የሁላ አይን ምናምን ተደብቆ ኑሮ ነው ግን እንደዚህ ሆኖ የነበረው አይን አለ። የበረው መናኝ የወንቅ እሸቱ ቅዱስ ገብርኤል አያሳፍሩኝም ብዬሻለሁ እኮ ፊትም የተደበቀውን የእሳቸው ታሪኳ ወጣልሽ ስላት ደስታ ሞታ ብሩን ሰታኝ የትሳስ ገብርኤል ስለቱን ልኬዋለሁ ለሚመጣ ሰው። እኔ ግን ደግሞ ብቻ ስለስጭልኝ ባትችይ ታምሩን እኔ ቁሜ መድረኩ እናገራለሁ ስላልኩ ስለት የሆኖብኝ ነው። ባህር ዳር መጥቼ ነው እዚህን ደርሼ ሰር ሳልናገር አልሄድም ብዬ ጢስ አባይ ደርሼ ስመለስ ብዬ ለይች ብቻ ብዬ ነው አሁን ጢስ አባይ እዚህ የመጣው ዙሬ ልሄድ ስል ለእኔ የደረሰ ለእናንተ የሚረስላችሁ ደስ ብሎኛል። ደስ ይበላችሁ፣ ደስ ይበላችሁ። የአባታችን ታምራቸው የቅዱስ ገብርኤል ታምሩ ብዙ ነው። እኔ ብለውም ብለውም አያልቅም። ለዚህ ገዳም አዲሱም አይደለውም ኗሪ ነኝ። ብዙ ታምር ለእኔ እየደረሰ ነው። ለእኔ የደረሰ ለእናንተም ይድረስላችሁ። አባታችን ያቆይልን፣ ገዳማችን ያቆይልን። አባታችን በወጡበት ጥላ ገደፋ ሆኖ ወንቅሸቱ ቅዱስ ገብርኤል ለቦታቸው ያብቃልን። ላይነ ስጋና ጨርሻለሁ። አመሰግናለሁ። ለእኔ የደረሰ ይድረስላችሁ ለሁሉ።
እኔ የመጣሁት ከሰሜን ሜጫ መራዊ ማዕከል ማህበረ በኩራት ነው። ስሜ ማሪቱ ምንችል እባላለሁ። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኢነት፣ በአባታችን በአባ ዮሐንስ እንባና ጸሎት የተደረገልኝ ታምር እንዲህ ስል እመሰክራለሁ። እኔ በጣም በሽተኛ ነበርኩኝ እና ከብዙ ጸበል ቦታ ሄጃለሁ፣ ልፈወስ አልቻልኩም። ከዚህ መጥቼ ከልብ ህመም፣ አእምሮ ጭንቀት እንዲሁም 24 ሰዓት እንቅልፍ እንቅልፍ የሚል በሽታ ነበረብኝ። ከዚህ ሁሉ ተድኛለሁ። ለእኔ የደረሰ ለሁላችሁም ይድረስላችሁ። ሌላው ደግሞ ስለ አባቴ ነው የምመሰክር። አባቴ በጣም ታመመ፣ ለሞት ደረሰ። በሽታውም ሽንቱን ዘግቶ ነበር፣ አላሸን ነው ያለ። ብዙ ሐኪም ቤት ወሰዱት፣ ሊድን አልቻለም። እና እኔ ከዚህ ነበርኩኝ። ከዛ አሞታን በጣም ሲሉኝ ከዛ የወንቅ እሸቱ ቅዱስ ገብርኤል የአባታችን አባ ዮሐንስ ተስፋ ማርያም በመንፈስ ቅዱስ ደርሳችሁ አባቴን ካለበት ቦታ ፈውሱት ብዬ ነበረ። ቁሜ መሰክራለሁ ብዬ ተናግሬ ነበር። አሁን አባቴ ድኖ ተፈውሶ ይገኛል። እልል ብላችሁ እግዚአብሔርን አመስግኑልኝ። ሌላው ደግሞ ቤተሰቦቼ የቡና ሱስ ነበረባቸው። ጠዋት ተነስተው ጾም የለ ምን የለ ጠዋት ተነስተው ቡና ነበር የሚያፈሉ እና ከዚህ ቡና የበረሃው መናኝ ከዚህ ቡና ብታላቀቋቸው ቁሜ መሰክራለሁ ብዬ ነበር። አሁን ቡና ከቤት የማይፈላም ቡና ትተዋን። ለእኔ የደረሰ ለሁላችሁም ይድረስላችሁ። ገዳማችን እስከ ዕለተ ምጽአት አይፍታብን። አባታችን ከክፉ ነገር ጠብቆ በሰላም ወደ ገዳማችን ይመልስልን። እግዚአብሔር ይስጥልን።
እኔ የመጣው ከሰሜን አቸፈር ድማም ንጋት እባላለሁ። እኔ የምመሰክረው ስለ አጎቴ ነው። በእግዚአብሔር ቸርነት በድንግል ማርያም አማላጅነት በአባታችን እንባና ጸሎት ከብዙ በጥቂቱ እንዲህ ስል እመሰክራለሁ። አጎቴ ታሞ ስብርብር አድርጎ ነበር ያስቀመጠው። ሐኪም ቤት ሲወስዱትም ስኳር ነበር የሚሉት። የስኳር መድኃኒቱን ሲጠቀምም ሲጠቀምም ምንም ለውጥ አልነበረውም። ግን ደውዬ ወደዚህ አምጡት ስላቸው እዛ በኋላ አልጋ አስመጥተሽ ቆይኝ ይዤው ልመጣ ነው አለችኝ። እሺ ብዬ እዛ በኋላ ወደዚህ እየመጣ እያለ መኪና ላይም በሰው ነበር የሚሰቅሉት። እሱ መንቀሳቀስ አይችልም ነበር። ግን ወደዚህ ሲመጣ ግን እንኳንስ በአልጋ እንኳንስ በበቅሎ ሊመጣ በእግሩ ነበረ ጓዝ ተሸክሞ እየዘለለ የመጣ። አሁን ምንም አይነት የሚሰማው ነገር የለም። ከስኳር ድኖ ተፈውሶ በሰላም ይገኝልኛል።
ሳምራዊት ፍቃዱ እባላለሁ። የመጣሁት ከባህር ዳር ዙሪያ ወረዳ ነው። የተደረገልኝ ብዙ ነገር ተደረገልኝ። ነገር ግን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ በጣም ያመኝ ነበረ። ብዙ አይነት እርኩስ መንፈስ ነበረ። በጣም ያሰቃያል። ኪዳን ማስደረስ አልችልም። ቅዳሴም እንደዚሁ የአባታችን ቃል መስማት አልችልም። የአባታችን ቃል በምሰማት ቃለ እግዚአብሔር በምሰማ ጊዜ መቆም አልችልም፣ ያንቀጠቅጠኛል። ከዛም በኋላ ደግሞ በቃ ብዙ አይነት በቃ ማሰብ አልችልም፣ አእምሮን ያጨናንቀኛል። አሁን ግን እግዚአብሔር ይመስገን አባታችን በሚያደርጉት ፈውስ ፈውስ ገብቶልኝ ከዛ ሁሉ በሽታ ተላቅቄያለሁና ለእኔ የደረሰ ለእናንተም ይድረስላችሁ። እንዲሁም ደግሞ ጎረቤታችን ነበረች። በቃ ለአመታት ያህል በወንበር ነው የምትሄድ። በቃ እንትንም ተገላብጣ እንኳን መተኛት በራሷ መገላበጥ አትችልም። ሰው ነበር የሚያገለብጣት። አሁን ግን እግዚአብሔር ይመስገን ከዚህ መጣ በመጠመቅ ራሷ በእግሯ እየሄደች ነው። እንዲሁም ደግሞ የሆኑ በጎች ነበሩ እና ሁሎችም በቃ ሆዳቸው ላይ ሁሎችም አበጠባቸው። በጣም አበጠና በቃ ሊሞቱ ነው እያልን ስንጨነቅ የወንቅ እሸቱ ቅዱስ ገብርኤል አንተ ድረስልን ብለን እምነቱን በመርጨት ድነዋል። እንዲሁም እናቴ በጣም ያማት ነበረ። በቃ አእምሮዋንም በቃ መቆጣጠራችን ነበር። አሁን ግን ከዚህ መጣ ለወር ድረስ በመጠመቅ ድና ተፈውሳ ትገኛለች። ለእኔ የደረሰ ለእናንተ የሚደርስላችሁ።
እኔ የመጣሁት ከታምሬ ወፋርግፍ ነው የመጣሁት። ስሜ የዓለም ስሜ አስካላየው እባላለሁ። የመጽሐፍ ስሜ ወለተ ማርያም እባላለሁ። በቅዱስ ገብርኤል ተራዳኝነት፣ በእመቤታችን አማላጅነት፣ በአባታችን እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲያልኩ መሰክራለሁ። እናቴ በጣም ጭንቅ ሕመም ታማብኝ ነበረ። ከዚያ ቁጭ ብድግ ማለት ራሱ አችልም ነበረ። ከዚያ አምላከ ዮሐንስ አምላከ ገብርኤል ብዬ ስሙን በመጥራት እምነትና ጸበል በመቀባት አሁን ድና ተፈውሳ ራሷን ችላ እየተንቀሳቀሰች ትገኝልኛለች። ከዛ ደግሞ አያቴ ደግሞ መጥቶ ደርሶ እንደዚህ ግድል አደረገው። ከዚያም በኋላ አምላከ ዮሐንስ አምላከ ገብርኤል ብዬ አሁንም አባቴ ደህና ሆኖልኝ ቁሜ ለመመስከር ያበቃኝ። ዛሬ ነገ ሞተ፣ ዛሬ ነገ እንጠራውን እያልኩ በማሰብ ነበር የነበርኩት። ከዚያ አሁን ግን ድኖልኝ ይገኛል። ለእኔ የደረሰ አምላክ አምላከ ዮሐንስ አምላከ ገብርኤል እናንተ የሚድረስላችሁ። ከዛ ደግሞ ከቤት ቀን በቀን በቃ ጉንዳንና አባ ጨጓሬ እየመጣ ያስቀምጠንም ነበረ። ውስጡም ታዘውም እያው ነበረ። ከዚያ ሲገደልም አያልቅም። ከዛ አምላከ ዮሐንስ አምላከ ገብርኤል አልጠረጥርህም፣ ከዚህ ነገር አድነን ብዬ ጸበልና እምነት በመርጨት አሁን ጠፍቶ ይገኛል። ለእኛ የተደረገልን ለእናንተ የሚደረግላችሁ። አባታችን በሰላም ለገዳማወት ይመልስልን።
እንደምን ዋላችሁ? እኔ ስሜ አበበች ተስፋ እባላለሁ። የመጣሁት እዚሁ የወንቅ እሸት አካባቢ ልጅ ነኝ እና እኔ በጣም ታምሜ ነው የነበረ። ታምሜ ሐኪም ቤት ለሐኪም ቤት ስንከራተት ምንም በሽታዬ እንኳን ሊገኝልኝ አልቻለም። የሚያመኝም ግራ እግሬና ወገቤን ነው። ወገቤ ጎብጬ ከጓደኞቼ በታች ሁኜ ሳለቅስ ነበር የምውለው። ወንቅሸት መጥቼ ግን ጸንቼ በመጠመቄ ምንም ገንዘብ ሳልከፍል በነፃ ዛሬ ድኜ ተፈውሼ ዛሬ ከቤተሰቦቼ ጋር ሁኜ ስራዬን እየሰራሁ እንደ ልቤ እገኛለሁ። ለእኔ የደረሰ አምላክ ዮሐንስ ለሁላችሁ የሚድረስላችሁ። አባታችን እስከ ዓለም ፍጻሜ ድረስ ይጠብቅልን። እኔ መናገር ስለማልችል ነው እንጂ ብዙ ነገር ተደርጎልኛል።
እኔ የመጣሁት ተሽንዴ ወረዳ፣ ስሜ ወለተ ማርያም ይባላል። ብዙ ማነጋገር አልችልም፣ ያው መመስከር ግዴታ ስለሆነብኝ ነው እንጂ። እና በጣም በአባታችን እንባና ጸሎት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳይነት በጣም ብዙ ታምር ተደርጎልኛል። በጣም ታማሚ ነበርኩኝ። ያደረብኝ በጣም ክፉ መንፈስ ነው። 24 ሰዓት ነበር የሚያሰቃየኝ። 24 ሰዓት በሽተኛ ነበርኩኝ። 24 ሰዓት ማሳበድ ነበረ። እንዲያውም እዛው በሀገር ቤት እያለ አንድ ጊዜ ተተነሳብኝ አይመልሰኝም ነበረ። ዝም ብሎ ማስጮህ ነው ማስጮህ ነው። ወይ አንድ ጊዜ ተተንበረከ ወይ አልነሳ ወይ ምናል በቃ ተተሰወረ፣ አንድ ጊዜ አይመልሰኝም። እግዚአብሔር ይመስገን ወንቅሸት ቅዱስ ገብርኤል መጥቼ ግን እዚህ ስደርስ መንፈሱ ሁሉ ተገስጦልኝ የአባታችን ትምህርት ሁልመናውን ቁጭ ብዬ እማራለሁ። ይሄ ሁሉ መንፈስ ተወግዶልኛል። እግዚአብሔር ይስጥልኝ። እግዚአብሔርን አመስግኑልኝ። ከዚያ በተጨማሪ ደግሞ በጣም ውስጤን ነው የሚያመኝ። እኔ ውስጤን በጣም ነው የሚያስጨንቀኝ። ብዙ ታምር ተደርጎልኛል። ብዙ ነገር ወጦልኛል። ሆዴ ላይ ያለ በጣም ዝም ብሎ ማስጨነቅ ነው፣ ቁስለት ነው። ሁል ጊዜ ለምን እንደሆነ አላውቅም ነበረ። ግን የወጣልኝ ሁለት የውሻ ቲቲላ በመንፈስ ቅዱስ ወጦልኛል። እግዚአብሔርን አመስግኑልኝ። ያልተሰራ ታምር የለም። በአባታችን እንባና ጸሎት የሞትሁትን ያነሱኝ። በጣም ችግረኛ ነበርኩኝ። ምንም ሰውነቴ አይሰራልኝም ነበረ።
ነርቭ የራሱ የተስተካከለ አይደለም ነበረ። መቆም አይሆንልኝም፣ እንዲህ ስቆም ያዞረኝ ነበረ። ግን የራሱ መንፈሱ የነርቭ ችግር ነው ያለባት ብሎ በሰው ላይ አድሬ ነው እንደዚህ ያስደረጓት ብሎ በህፃንነቴ የተጎዳሁት ዛሬ ግን ተስተካካይ እገኛለሁ። እግዚአብሔርን አመስግኑልኝ። አሁን ደግሞ የዛሬ የገብርኤል ደግሞ አሁንም እንደገና በጣም ልቤን ሲያስጨንቀኝ የተሰጠንን የበረከት ንፍሮ ስበላ ማለት ነው ያልወጣልኝ ምላጭና መርፌ የለም። በመንፈስ ቅዱስ አውጣ አንተ ክፉ መንፈስ ሲሉት ውኩክ አድርጎ አወጣልኝ። አሁን እግዚአብሔር ይመስገን ልቤ ድኖልኛል። እግዚአብሔርን አመስግኑልኝ። የኔ የደረሰ ቅዱስ ገብርኤል በጣም ታምር ነው። እውነት እውነት በጣም ታምር ነው። ሰው አትሆኑም የተባልኩት ዛሬ ሰው ሁኜ ቁሜ እንደዚህ መሰክራለሁ። የወንድሜ ልጅ አሁንም ነበረ፣ ህፃን ልጅ ነበረ፣ እግሩ ሽባ ነው፣ መቆም አይሆንለትም። አሁን ግን ሂጄ ሳየው እምነትና ጸበሉን በመቀባት ቀጥ ብሎ እግሩ ቁሞለታል። እግዚአብሔርን አመስግኑልኝ። ከብት በግ ነበረ፣ ምንም አይረቡም ነበረ፣ መክነው ነው የሚቀሩ። ምንም የሚሰሩት ነገር የለም። ያድጉና መሞት ነው። ገና ሳያድጉ መሞት ነው። ምን እንደሆነ እኛ ዝም ብለን አናውቅም ነበር። አሁን ግን የወንቅ እሸትን ጠበል በመጠጣት እምነቱም ከብቶች ሁሉ በመቀባት አሁንማ በጣም ይገርማል። እውነት እንዴት ምን ሁነው ነው የረቡ እየተባለ 3 ደገል የከብት በጎች ደግሞ 2 3 ጉራንታ ሆነዋል። እግዚአብሔርን አመስግኑልኝ። እግዚአብሔር ይመስገን። አባታችን እስከ ምጽአት ድረስ ያቆይልን። የበረሃው መናኝ ደግሞ ታሉበት ቦታ እግዚአብሔር ድንግል ማርያም ጠብቃ ወደ ሀገራቸው ታብቃልን።